ዛሬው እንግዳችን ዶክተር ዳንኤል ነው። ዶክተር ዳንኤል በአሁኑ ጊዜ ፕሮፌሰር ነው በ Metro State University፣ በዛ እያስተማረ ነው ያለው። እስቲ ጊዜያችንን ከዶክተር ዳንኤል ጋር እናደርግ። ዶክተር ዳንኤል፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
በጣም ደስ ብሎናል ወደዚህ ስለመጣህ።
አመሰግናለሁ እኔም።
እሺ፣ እስቲ ትንሽ ስለ ራስዎት ብታጫውተን።
ስሜ ዶክተር ዳንኤል አበበ፣ ከዚህ ከተማ ውስጥ ለብዙ አመት ተቀምጫለሁ። በ1972 ዓመተ ምህረት ነው የመጣሁት። ከዛ በፊት ለ2 አመት ሺካጎ ነበርኩኝ። Actually ኤቫንስተን የምትባል ከተማ። እና ከኢትዮጵያ መጀመሪያ ስመጣ በ American Field Service Scholarship ነበር የመጣሁት። ከአዲስ አበባ ምኒልክ ተምሬ፣ ከዛ አምቦ፣ በኋላ ደግሞ ንጉሥ ተክለ ሃይማኖት ጎጃም፣ ከዛ scholarship አግኝቼ ወደ አሜሪካ መጣሁ እና እንደገና ኢትዮጵያ ተመልሼ 2 አመት ቆይቼ ነው የመጣሁት በ1970 በአውሮፓ አቆጣጠር ማለት ነው። ያን ጊዜ በእኛ ጊዜ ብዙ የ student protest ስለነበረ ኮሌጅ አንድ ሴሜስተር ብቻ ነበር የጨረስኩት። እና በ70 ተመልሼ መጥቼ ኤቫንስተን Junior College ጨረስኩና ከዛ ሀምሊን ዩኒቨርሲቲ መጣሁ። Undergraduate እዛ ጨረስኩና ዩኒቨርሲቲ ሚኒሶታ ገብቼ ለማስተርስ እና PhD program ተምሬ ከዛ መጀመሪያ ሀምሊን ዩኒቨርሲቲ as a intercultural affairs director ነበርኩኝ። ከዛ Metropolitan State as a faculty ተቀጥሬ ከዛ በኋላ ደግሞ ለ11 አመት በዲንነት፣ አሁን ደግሞ እንደገና ተመልሼ አስተማሪ ሆኛለሁ። አዎ።
አሁን በአሁኑ ጊዜ እያስተማርክ ነው ያለው?
አዎ።
በምን area ነው የምታስተምረው?
መጀመሪያ ስቀጠር Metropolitan State የ individualized program፣ ይሄ ተማሪዎች የራሳቸውን ዲግሪ ዲዛይን የሚያደርጉበት ኮሌጅ ውስጥ ነበር። እዛ ኮሌጅ ውስጥ ሁለት significant የሆኑ ኮርሶች አሉ። አንዱ educational philosophy and planning የሚባለው where students actually design their plan። የሚቀጥለው ደግሞ የመጨረሻው ነው፣ capstone ይባላል፣ የመጨረሻው class። እና ሁለቱን ነው አሁን የማስተምረው። In between በፊት በነበርኩበት ጊዜ intercultural communication፣ African studies classes፣ ancient Africa፣ modern Africa፣ development studies፣ third world development in particular፣ እነሱን አስተምር ነበር። አሁን ግን focus ያደረግኩት በዚህ በ educational philosophy and planning እና በ capstone class ኦች ነው።
Okay፣ በጣም ጥሩ። በአሁኑ ጊዜ እንግዲህ እያስተማርክ ነው ያለው። ለረጅም ጊዜ በትምህርት ላይ ቆይተሃል። ስለ ትምህርት እስቲ ምን አይነት አስተያየት አለ?
ትምህርት እኔ መቼም እስከማውቀው ድረስ ወሳኝ ይመስለኛል። አንድ ሰው ካለበት situation ለመሻሻል ለማደግ ከፈለገ መማር በጣም important ነው። ሌላው ደግሞ ብዙዎቻችን ለሚመጣው ትውልድ example መሆንም አለብን። ምክንያቱም ተማሩ ተማሩ ብቻ ማለት አይበቃም፣ እኛ ራሳችን ካላሳየን። ትምህርት ደግሞ ካለንበት የኢኮኖሚ ሁኔታ ለመሻሻል የምንችለው በትምህርት ነው። እዚህ ሀገር እንደምታውቂው ባዕድ ሀገር የምንኖር ሰዎች ርስት የምንወርሰው የለም፣ በጣም የከበሩ ዘመዶች የሉንም ገንዘብ የሚሰጡን። ስለዚህ በትምህርት ብቻ ነው መሻሻል የምንችለው እና አለ ትምህርት ሌላው ደግሞ community ም አንዳንድ የምንሰራቸውን ነገሮች ከመማር ጋር ካስገናኘነው ትምህርት ብዙ ጊዜ አንዳንድ ነገሮችን solve ሊያደርግልን ይችላል ብዬ ነው የማስበው። ስለዚህ ትምህርት ወሳኝ ነው። ያልተማሩ ሰዎች፣ ማለት በትምህርት ዓለም ጊዜያቸውን ያላጠፉ ሰዎች ብዙ ጊዜ እድሜያቸው እየገፋ ሲሄድ regret እንደሚያደርጉ ምንም ጥርጥር የለኝም። ምክንያቱም እዚህ ሀገር አሁን አንድ ሰው ከ poverty level በመኖርና ወደ middle class life የሚለወጥ አብዛኛው ጊዜ ትምህርት ወሳኝ ነው በዛ። ስለዚህ ትምህርት ቀላል አይመስለኝም። በቀላልም መታየት የለበትም። መማር የሚፈልጉ ሰዎች አሁን እድሜያቸው ሳይገፋና ያለው interest ሳይጠፋ ትምህርት ገብተው መማሩ በጣም important ነው። አሁን አንድ ነርስ ለምሳሌ ነርስ ዲግሪ ያገኘ ተማሪ በ nursing ዓለም ውስጥ ሲገቡ እስከ 100,000 ብር ድረስ ማግኘት ይችላሉ። Overtime ም እየሰሩ የተለያየ ነገር እና ይሄ ቀላል አይደለም። ይሄ ደግሞ የ2 ዓመት ዲግሪ በ RN ምናምን። ስለዚህ ትምህርት በጣም ወሳኝ ነው።
አንዳንዴ I mean ያሳዝናል። ብዙ ሰው chance ኡ እያለው፣ even እኛ አበሾች ሁሉም በትምህርት ላይ አይገኙም።
ኢትዮጵያ ቤተሰብ መርዳት አለባቸው። ስለዚህ በስራ ይያዙና በስራ ዓለም በጣም ለረጅም ጊዜ ስለሚያዙ ተመልሰው ወደ ትምህርት ለመሄድ ይከብዳቸዋል። እና እንደዚህ አይነት ሰዎች ደግሞ በእኛ community በጣም ብዙ ናቸው ያሉት።
በጣም ብዙ ናቸው። ልክ ነው። ቢቻል መቼም እኔ ኢኮኖሚክስ ነው የተማርኩት undergraduate እና አንድ concept አለ፣ opportunity cost የሚሉት አለ። አሁን ለምሳሌ አንድ ሰው አንድ አመት ሳይሰራ ቢቀር ያ income lose የሚያደርገው opportunity cost ነው። የዛ opportunity cost አለው ማለት ነው። እና እኛ ትምህርት ባለመግባት በስራ ዓለም ላይ መቆየታችን ብዙ lose የምናደርጋቸው ነገሮች አሉ። አሁን ገንዘብ gain እናደርጋል፣ ግን over lifetime generate የምናደርገው income፣ over lifetime improve የምናደርገው lifestyle፣ እነሱ ሁሉ eventually ከግቡ አይደርሱም ማለት ነው። ስለዚህ ዘመድ መርዳት important ነው። ግን ዘመዶቻችንም ደግሞ በበለጠ ለመርዳት የምንችልበትን መንገድ ነው compromise ብናደርገው ካለመማር ማለት ነው።
ካለማወቅ እንግዲህ አንዳንዴ እንደዚህ ሊሆን ይችላል እና ቢገባን እና understand ብናደረግ እንደምንም ብሎ መጀመሪያ ትምህርት ጨርሶ ስራ አስተካክሎ then ከዛም በኋላ በደንብ መርዳት ይቻላል ማለት ነው።
በጣም በጣም ደግሞ ይገርምሻል። አሁን ተማሪዎችም ሆነው ብዙ income ም ሳይኖራቸው ዘመዶቻቸው ቢረዱ ሰዎች አሉ። የእኛ ዘመዶች እርዳታውን ነው እንጂ የሚፈልጉት ምን ያህል እርዳታ ታደርጉልናላችሁ ብሎ አይደለም expect የሚያደርጉት። እኔ እንደሚመስለኝ 100 ብርም የሚልኩ አሉ፣ 1000 ብርም የሚልኩ አሉ፣ ብዙ ዘመድ የሚረዱ አሉ፣ ወላጆቻቸውን ብቻ የሚረዱ አሉ። እና የእኛ lifestyle የእኛ እንትን ወሳኝነት አለው ማለት ነው። ስለዚህ priority ያችን ነው። Priority ያችን ትምህርቱን ወደ ኋላ አስደርገን ዘመድ መርዳት ከሆነ መቼም we have to own that አለ። ግን ዘመድም መርጄ እየተማርኩም የሚሉ ደግሞ ልጆች አሉ። Successful የሰሩም እነሱ አሉ። ስለዚህ መማር በጣም ወሳኝ ነው የሚመስለኝ።
በአሁኑ ጊዜ በጣም ብዙ ተማሪዎች እየሰሩ ነው የሚማሩት፣ በጣም ብዙዎቹ። እና በእናንተ ጊዜ እንዴት ነበረ?
በእኛ ጊዜ ጥሩ ጊዜ ነበረ። ምክንያቱም እኔ ለምሳሌ አሁን undergraduate ም graduate school ም ስማር scholarship ነበረኝ እና የምሰራው ለኑሮዬ ብቻ። ኢትዮጵያም ደግሞ የነበረው economic situation ዘመድ መርዳት የሚለውን ጥያቄ አንጎላችን ውስጥ አላገባም ነበር በዛ ጊዜ። እንዲሁ አንዳንዴ graduate ሲያደርጉ እህቶቻችን ወንድሞቻችን እንደ gift ነገር ልካለን እንጂ እንደውም እነሱ እኛን ለመርዳት ያን ጊዜ እኛን ልጆቻችን ምን ይሆን ይሆን ሀሳብ የነበራቸው እንጂ እኛ ከዚህ ወደ ኢትዮጵያ አሁን ያለው generation ያለበት ሸክም ያለበት responsibility ይገባኛል። ማለት ዘመድ እዛ እየተቸገረ እየተራበ እኛ እዚህ መቀመጥ ሕሊናችንም አይፈቅድልንም። ስለዚህ complete ይገባኛል ሰው ያለበት ችግር። በእኛ ጊዜ ግን እንደዛ አልነበረም። ምክንያቱም እኔ አሁን ከኢትዮጵያ ስወጣ ይገርምሻል ፓስፖርቴ እስከ ዛሬ ድረስ አለ። $50 ብቻ ነበር የተፈቀደልን ከባንክ በዛ ጊዜ ወደ ለመምጣት እና 25 ብሯ in fact ፍራንክፈርት ላይ ጠፋች። ምክንያቱም እዛ overnight ስላጥፍተን ነበር ለምግብ ምን ስንል አምስቷ እና ግን ጥሩነቱ እኔ ስመጣ family ዎች ነበሩኝ እዚህ። አዎ፣ ምክንያቱም scholarship ስለነበረ ቤተሰብ ውስጥ ነው የገባሁት። So የገንዘብ እንትን immediately ችግር አሜሪካኖች ናቸው። Host family ያው ምክንያቱም American Field Service የሚባለው ፕሮግራም በዛ እንትን ነው ሞዴል ነው እንትን ያለው family መገኘት አለበት፣ እነሱ ስፖንሰር ማድረግ አለባቸው። እና አሁን ያለው ኢትዮጵያዊ ያለበት ችግር በዛ ጊዜ አልነበረም። እና እኛ strictly መማር የምንሰራቸው ስራዎች ደግሞ አንዳንድ daily ለምናጠፋቸው ነገሮች እንዲረዳን።
በዛን ጊዜ ደግሞ scholarship ብዙ ነበረ።
Scholarship እንደ ልብ ነበር፣ ብርቅ ነበርና ያን ጊዜ። አሁን እዚህ ከተማ ውስጥ እኔ ስመጣ በ1972 እና አውሮፓ አቆጣጠር I think ወደ 20 የምንሆን ኢትዮጵያዎች ነበር። እንግዲህ imagine 20 ሰዎች ብቻ ነው so እያንዳንዳችን እኔ ሀምሊን ነበርኩ፣ ሌሎቹ ዩኒቨርሲቲ ሚኒሶታ ነበሩ፣ ወደ ካርልተንም የሚማሩ አሉ፣ ሞርሄድ ደግሞ ላይ Northern ሚኒሶታ እና ሁሉም በቃ ዩኒቨርሲቲዎቹ እንደ ብርቅ ነበር አላል። አንድ ኢትዮጵያዊ ነው እንግዲህ ትምህርት ቤቱ የሚኖረው እና scholarship ማግኘቱ ቀላል ነበር። በጣም ቀላል ደግሞ እኛም አናሳጣም ነበር፣ በትምህርት ጎበዞች ነበር ብዬ ነው።
በአሁኑ ጊዜ ራሱ አሉ scholarship ኦች አሉ። የ minority scholarship አለ፣ በትምህርት excellence scholarship አለ። ግን ብዙ ጊዜ እኛ አበሾች ተግተን scholarship apply አናረግም። አንዳንድ ተማሪዎች አሉ ማቃቸው በ scholarship ብቻ ካለምንም ካለ loan የተማሩም ልጆች አሉ እና ይሄ scholarship አሁንም exist ያደርጋል። ግን ዋናው ስራው ፈልጎ apply ማድረጉ ነው እና ይሄ ነገር አሁንም እንዴት ነው አለ?
ብዙ ልጆች አሉ። በጣም አሁን እኔ ያለሁበት Metropolitan State University international ተማሪዎች አሉ። የ Pell Grant፣ የ state ደግሞ grant ኦች፣ ዩኒቨርሲቲው ራሱ የሚሰጠውን grant apply እያደረጉ successful ያለምንም ብዙ ወጪ የተማሩ አሉ። ደግሞ በእኛ ጊዜ ለምሳሌ ብዙ የማናቃቸው ነገሮች ነበሩ። Even though scholarship በብዛት ቢኖርም አሁን community ኮሌጆች በጣም manageable ነበር እዛ ጊዜ። University Minnesota ራሱ በእኛ ጊዜ tuition ኑ per credit was $18፣ 18 ብር ነበር long time እና even though scholarship ቢሰጠንም scholarship ኡ ራሱ was something manageable፣ እኛ ራሳችን ከፍለን ለመማር የምንችለው ሊሆን ይችል ነበር። እኔ ሀምሊን ስማር total tuition በአንድ አመት 2500 ብር ነበር። አሁን ወደ 29 ሺህ 30 ሺህ ደርሷል። You could imagine how problem ኡ አሁን ያለው community challenge ኡ tuition has gone way up፣ በቃ በጣም አድጓል እና ያንን ገንዘብ totally ማግኘት በጣም challenging እየሆነ ነው ማለት ደግሞ ቁጥራችንም ሲበዛ እንትኑንም ያበዛዋል።
Scholarship ም ያንሳል።
Scholarship ያንሳል፣ demand ኡ increase ያደርጋል እና competition ኑም ያን ያህል stiff ነው ማለት ነው። እና ስለዚህ እኛ I think lucky ነበር። በጣም ጥሩ ጊዜ ነው የመጣሁት ብዬ ነው የማስበው።
እስቲ እንግዲህ በ1970 ነው የመጣኸው ወደዚህ?
አሜሪካ ሺካጎ መጀመሪያ።
ሳልወለድ በፊት ነበረ። እና በዛን ጊዜ እስቲ የሀበሻን የኢትዮጵያን community እንዴት ነበረ? ህብረታችሁ እንዴት ነበረ? ስለ ሀገራችሁ ያላችሁ አመለካከት እንዴት ነበረ? ስለ community ው የነበራችሁ ጊዜ እንዴት ነበር?
የኢትዮጵያ community as a concept አሁን እዚህ ከተማ ውስጥ እንደምንነጋገረው ያን ጊዜ አልነበረም። እኛ ተማሪዎች ነን። So የተማሪዎች association ማቋቋም was የእኛ interest እሱ ነበር። Community እንግዲህ ሲባል አሁን የሃይማኖትም የተለያየ የፖለቲካም የመሳሰል፣ በዛ ጊዜ ተማሪዎች ነን። ተማሪዎች እንደመሆናችን መጠን ደግሞ ሌሎች ኢትዮጵያኖች በአገሪቱ ውስጥ በ North America ምን እንደሚሰሩ የእኛ ቢዝነስ እሱ ነበር። So እኔ ትዝ ይለኛል ገና ሺካጎ እንደመጣው የኢትዮጵያ ተማሪዎች Ethiopian Student Union in North America Chicago chapter ነበር ያን ጊዜ። እና አለምንም question ኢትዮጵያዊ ነን፣ ተማሪዎች ነን፣ ሁላችንን የሚመለከተን issue ነው። So therefore you become a member። እና ግን ያ ነገር ለእኔ በጣም sort of left me with a very strong feeling እና commitment. When I came to Minnesota, the first thing I wanted to do was to start a chapter, የሚኒሶታ chapter. And I remember Minnesota International Center ስብሰባ ጠርተን in fact የመጀመሪያው እንትን የተነጋገርንበት ጉዳይ ስለ ethnicity ነበር፣ ስለ tribe። ያ concept ምን ያህል አፍሪካን ሕዝብ እንደሚያወያየው ወይም ደግሞ strength እንደሚጎዳው። Interestingly ያ question አሁን ትልቅ ሆኖ የኢትዮጵያ community መጣ እንጂ እኛ ያን ጊዜ in fact አንዱ member ኣችን paper ጽፎ ነበር። በዛ ነው በእሷ እንትን ብለን ነው የጀመርነው። እና የኢትዮጵያ ተማሪዎች ግን በዛ ጊዜ ትልቅ ዩኒየን ነበራቸው North America ውስጥ፣ chapters all over the country፣ ቺካጎ፣ ዋሽንግተን ዲሲ፣ ሎስ አንጀለስ፣ ሂውስተን የመሳሰሉት ቦታዎች። እና every year congress ነበረን፣ ዋሽንግተን ዲሲ ወይም ሎስ አንጀለስ ሄደን እንሰበሰባለን። እና we pass resolution። አላማው የዛ የተማሪው እንቅስቃሴ ኢትዮጵያ ውስጥ ያለውን ስርዓት at that time challenge ማድረግና In fact የኢትዮጵያ ተማሪዎች በአዲስ አበባ ዩኒቨርሲቲ፣ ያን ጊዜ ኃይለ ሥላሴ ዩኒቨርሲቲ፣ መሬት ላራሹ የሚል slogan ስለነበራቸው ከነሱ ጋር synchronized የሆነ እንትን ነበር፣ ትግል ነበረ። እና የተማሪ association ቢሆንም እንትን ነበሩ፣ common issue ነበሩ። No matter what that common issue means to people, ያ common issue was the bonding that brought the Ethiopian students together, not ኢትዮጵያዊነታቸው ብቻ አይደለም። That ኢትዮጵያዊነት is አሜሪካ በሙሉ አሁን common interest የለውም። እኛ ግን as students common interest ነበረ እና በዛ ጊዜ ያገናኘን። ስለዚህ ሁላችንም አባል ነን። In fact toward the end ስልሽ ኢትዮጵያ ውስጥ ደርግ መጥቶ የተማሪው እንቅስቃሴ literally dismantle ሆኖ እንደ EPRP፣ መኢሶን የሚባሉ ድርጅቶች መጥተው ብዙ crisis ከመፍጠሩ ድረስ የእኛ chapter exist ያደርግ ነበር። Toward the end in fact center ሁሉ create አድርገን ነበር። At that time አንድ የምንኖርበትን አፓርትመንት ሁለት ልጆች ነበር፣ እኔና አንድ ቀጸላን ታውቂው እንደው ነፍሱን ይማርና፣ እኔና እሱ በቃ የእኛን አፓርትመንት ለምን የ monthly እንትኑን fee ውን እየከፈልን እንደ center አንጠቀምበትም?
የ community center ነው።
የ community center እንግዲህ በዛ ጊዜ concept። እና interestingly አሁን ያ community center ለምሳሌ ኢትዮጵያኖች travel ሲያደርጉ፣ እኔ ራሴ travel ሳደርግ the first thing I would look for when I land in a town is ኢትዮጵያ ተማሪዎች ነበር። We did a lot of road trips። አሁን ከዚህ ከ Twin Cities ተነስተን ሳን ፍራንሲስኮ ወይም ሎስ አንጀለስ ስንሄድ አንድ ከተማ ካረፍን ቶሎ ብለን Yellow Page ላይ እንትን phone book ላይ የኢትዮጵያ ስም ነው የምንፈልገው።
ፈልጋችሁ
ፈልጋ እና ማደሪያ ቦታ። ያን ጊዜ ደግሞ we knew phone call ካደረግን እንደሚያሳርፉን አብረውን ምንም ጥርጥር አለ አያስፈልግም።
የለም፣ just አበሻ መሆኑ ብቻ።
አበሻ መሆኑ። እና ሁልጊዜ በጣም enjoy የማደርገው ነገር እሱ ነበር። ደግሞ እኔ ጎበዝ ነበር፣ ምክንያቱም ዩኒቨርሲቲ አካባቢ ብዙ አመት ስላጠፋሁ የት ሄደን ኢትዮጵያኖች መኖር አለመኖር እንደምንጠይቃለን። International House ወይም የ foreign student office ምናምን። እና ኢትዮጵያኖች common interest ነበረን። ስለዚህ ይሄ ጎሳው ይሄ ሃይማኖቱ ምናምኑ ገና አልመጣም ነበር እዚህ አካባቢያችን። እና ያቺ common interest ተማሪ መሆናችን፣ የኢትዮጵያ ሁኔታ ደግሞ እንደ central issue of our organizing እንትን መምጣቷ እና በጣም በጣም ፍቅር ነበር በመካከላችን። I mean አመት በዓል ስናከብር ልክ እንደ ወንድማማች በቃ የእናትና የአባት ልጆች ምናምን፣ ልደት ስናከብር፣ አንዳንድ milestones፣ graduation ምናምን። አሁን እኔ graduate ሳደርግ አንድ ዘመድ አልነበረኝም። እንደምታውቂው አሁን እኔ ቤተሰቦቼ እየበዙ ናቸው። እዚህ ግን በዛ ጊዜ undergraduate graduate ሳደርግ፣ ከ junior college graduate ሳደርግ አንድ ሰው አልነበርም። እና የቤተሰቦቼ ወኪሎች እንግዲህ እነዚህ ጓደኞቼ ነበሩ። እና በጣም important የሆነ community ነበር። Psychologically in every aspect ለእኛ በጣም ቅርብ ቅርብ ነበርን አብረን። እና አንድ ሰው ከሌላ ቦታ ሲመጣ 5 ወር፣ 6 ወር፣ አንዳንዴም እስከ አመት ድረስ በነጻ እያኖርን ራሳቸው እስከሚችሉ ድረስ፣ that was very common ለእኛ ያን ጊዜ።
በጣም help መደራረግ
በጣም help። እኔ ያን ጊዜ መቼም በጣም ነው miss የማረገው። ምክንያቱም እንደዛ አይነት ፍቅር እየጠፋ እንጂ እየበለጸገ ሲሄድ አላየሁትም ከዛ በኋላ።
ዶክተር ዳንኤል፣ በጣም ነው የምናመሰግነው እዚህ ድረስ መጥተህ ብዙ ነገር discuss እንድናረግ ስለረዳህን። በአጭሩ በአሁኑ ጊዜ ላሉ አበሾች የምትሰጠው advice አለ፣ ምክር አለ? አንተ በጣም እዚህ ሀገር ብዙ አመት ቆይተሃል፣ ብዙ ነገር accomplish አድርገሃል። Advice የምታደርገው ነገር ካለ?
Our diversity, የእኛ diverse cultures, diverse ethnic communities should be our strength። ምክንያቱም instead of seeing that as a weakness, seeing that as a point of departure, separation, እንደ strength ኣችን፣ ምክንያቱም it's such a huge, huge resource ለራሳችን ለመማር፣ ቋንቋ ራሱ፣ ባህሉ ራሱ፣ just whole psychological makeup ራሱ። እና የእኛን diversity እንደ strength መጠቀም I think መማር አለብን። In every church, in every organization there should be a representation of all of us። ምክንያቱም ኢትዮጵያዊነት to me I think is Is simply that. ሌላው ደግሞ መማር። አይ ካናት አንደርስቲሜት ዘ ኢምፖርታንስ ኦፍ ኤጁኬሽን። ምክንያቱም Mandela says education is one of the most powerful ways of to change the world. It's not just to change our lives, but through changing our lives, we could also change the world. እና education is very important.
ተመልካቾቻችን፣ ስላዳመጣችሁን እጅግ አድርገን እናመሰግናለን። ዛሬ ከዶክተር ዳንኤል ጋር ባደረግነው ንግግር ብዙ ትምህርት እንደተማራችሁ ተስፋ እናደርጋለን። ስላዳመጣችሁን እጅግ አድርገን እናመሰግናለን። በሚቀጥለው ዝግጅታችን ደግሞ እስከምንገናኝ ደህና ቆዩ።